كاف ها يا عين صاد.
ካፍ ሃ ያ ዐይን ሷድ።
ذكر رحمة ربك عبده زكريا.
አንተ ነቢይ ሆይ፣ ይህ ትርክት አላህ ስለ ባሪያው ነቢዩ ዘከርያ የሚያወሳበትና ለአድማጭም ትምህርት የሚሆን የጌታ አላህ ጸጋ ነው።
إذ نادى ربه نداء خفيا.
ነቢዩ ዘከርያ ጌታውን አላህ ዝግተኛውን አጠራር በተጣራ ወይም በለመነ ጊዜ
قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ እኔ አጥንቴ ደከመ፣ ራሴም በሽበት ተወረረ፣ አንተንም ጌታዬን በመለመን የተነፈገ ጥሪውን ምላሽ ያጣ አልሆንኩም አለ።
وإني خفت الموالي من ورائي وكانت امرأتي عاقرا فهب لي من لدنك وليا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ እኔ ከኋላዬ ከሞትኩ በኋላ ዘመዶቼ አንተን አይገዙም ብዬ ፈራሁ። ባለቤቴ መሃን የማትወልድ ነበረች። ስለዚህ ከአንተ ዘንድ የሆነ ሃይማኖትን የሚያስቀጥል አጋዥ ልጅ ለግሰኝ አለ።
يرثني ويرث من آل يعقوب واجعله رب رضيا.
ነቢዩ ዘከርያም ጌታዬ አላህ ሆይ፣ የምትሰጠኝንም ልጅ ነቢያዊ ተልእኮዬን የሚወርስ የያዕቆብ ቤተሰብንም ነቢያዊ ተልእኮ የሚወርስና ጌታዬ አንተ ዘንድ ተወዳጅ አድርገው ይል ነበር።
يا زكريا إنا نبشرك بغلام اسمه يحيى لم نجعل له من قبل سميا.
አላህም ዘከርያ ሆይ፣ እኛ አላህ ስሙ የህያ የተባለ ከዚህ በፊት በዚህ አይነት ስያሜ ሞክሼ ያላደረግንለትን ልጅ እናበስርሃለን አለው።
قال رب أنى يكون لي غلام وكانت امرأتي عاقرا وقد بلغت من الكبر عتيا.
ዘከርያም ጌታዬ አላህ ሆይ፣ ባለቤቴ መሃን ነች፣ በእርግጥ እኔም በእርጅና የሳሳ ጉልበት ላይ ደርሻለሁ። ስለዚህ ለእኔ እንዴት ልጅ ይኖረኛል አለ።
قال كذلك قال ربك هو علي هين وقد خلقتك من قبل ولم تك شيئا.
መልአኩ ጅብሪልም ለዘከርያ ዕድሜ ቢጫናችሁም ጉዳዩ እንደዚህ እንደተነገራችሁ ነው አለ። ጌታህም አላህ ይህ በስተርጅና ቢሆን ልጅ መስጠት እኔ ዘንድ ቀላል ነው፣ አንተም ቢሆን በፊት ምንም ነገር ያልነበርከውን በእርግጥ ፈጥሬሃለሁና አለ።
قال رب اجعل لي آية. قال آيتك ألا تكلم الناس ثلاث ليال سويا.
ነቢዩ ዘከርያም ይበልጥ ለመረጋጋት ጌታዬ አላህ ሆይ፣ ልጁ ለመጸነሱ ምልክት አድርግልኝ አለ። አላህም የህያ ለመጸነሱ ምልክትህ በህመም ምክንያት ሳይሆን ጤነኛ ሆነ 3 ሌሊቶችን ከነቀናቸው ሰዎችን ያለማናገርህ ነው አለው።
فخرج على قومه من المحراب فأوحى إليهم أن سبحوا بكرة وعشيا.
ነቢዩ ዘከርያም በምኩራብ ከጸሎት ቤቱ ወደ ህዝቦቹ በመውጣት በማለዳና በምሽት ጌታችሁን አወድሱ በማለት ወደ እነርሱ መልእክት አስተላለፈ።
يا يحيى خذ الكتاب بقوة وآتيناه الحكم صبيا.
የህያም ተወልዶ መናገር ሲጀምር የህያ ሆይ፣ መጽሐፉን ኦሪትን መልእክቱን በመረዳት ትእዛዙን በመፈጸም አጥብቀህ ያዘው አለው። ጥበብንም በሕፃንነቱ ሰጠነው።
وحنانا من لدنا وزكاة وكان تقيا.
በመፈጸም እርሙንም በመታቀብ ጌታውን የሚፈራ ነበርና።
وبرا بوالديه ولم يكن جبارا عصيا.
የህያም ለወላጆቹ በጎ የሚውል ሲሆን በፈጣሪውም ሆነ በወላጆቹ ትእዛዝ ላይ ኩራተኛ አመፀኛ አልነበረም።
وسلام عليه يوم ولد ويوم يموت ويوم يبعث حيا.
በየህያ ላይ በተወለደበት ቀን በሚሞትበትም ቀን ሕያው ሆኖ ከሞት በሚቀሰቀስበትም ቀን ለእርሱ ሰላም ይሁን።
واذكر في الكتاب مريم إذ انتبذت من أهلها مكانا شرقيا.
አንተ ነቢይ ሆይ፣ በመጽሐፉ በቁርአን ውስጥ መርየም ከቤተሰቦቿ ርቃ ወደ ምስራቅ ስፍራ በተነጠለች ጊዜ የተከሰተውን ታሪክ አውሳ።
فاتخذت من دونهم حجابا فأرسلنا إليها روحنا فتمثل لها بشرا سويا.
መርየም ለጸሎት እንዲመቻት ከነርሱ ከቤተሰቧ ሌላ ቦታ ተገላ ግርዶሽ አደረገች። በተገለለችበትም ቦታ መንፈሳችንን መላኩ ጅብሪልን ወደ እርሷ ላክነው። መላኩ ጅብሪልም በትክክለኛው ሰው ተመሰለላት።
قالت إني أعوذ بالرحمن منك إن كنت تقيا.
መርየምም በሰው የተመሰለው መልአክ ጅብሪል ድንገት ብቅ ሲልባት አላህን የምትፈራ ከሆነ እኔ ከአንተ ጥቃት በአዛኙ አላህ እጠበቃለሁ አለችው።
قال إنما أنا رسول ربك لأهب لك غلاما زكيا.
መልአኩ ጅብሪልም በእርግጥ እኔ የጌታሽ አላህ መልእክተኛ ነኝ፣ የተላኩትም ከወንጀል የጸዳ ልጅ ላንቺ ልሰጥሽ ነው አላት።
قالت أنى يكون لي غلام ولم يمسسني بشر ولم أك بغيا.
መርየምም ለመልአኩ በጋብቻ ሰው ሳይነካኝ ዝሙተኛም ሳልሆን እንዴት ለእኔ ልጅ ይኖረኛል አለችው።
قال كذلك قال ربك هو علي هين ولنجعله آية للناس ورحمة منا وكان أمرا مقضيا.
መልአኩ ጅብሪልም ለመርየም ጉዳዩ እንዲህ እንደተነገረሽ ነው። ጌታሽም አላህ እርሱ ነቢዩ ኢሳን ያለ አባት ማስገኘት እኔ ዘንድ ቀላል ነው፣ ለሰዎችም ታምር እናደርገዋለን፣ ለእናቱም ሆነ ለአማኞች ከእኛ ዘንድ የሆነ ጸጋ ነው። ጉዳዩም የኢየሱስ ያለ አባት መወለድ መጀመሪያ የተወሰነ ነበርና ብለዋል አላት።
فحملته فانتبذت به مكانا قصيا.
መልአኩ ጅብሪልም የነቢዩ ኢሳን ነፍስ በመርየም የቀሚሷ ኪስ ላይ ነፋባት። የነቢዩ ኢሳ ነፍስም ተንከባሎ በመርየም ማኅፀን ገብቶ ኢሳን አረገዘችው። መርየምም እርግዝናው ያለ አባት ስለሆነ ስላስፈራት እርግዝናዋን ይዛ ወደ ቤተልሔም ሸለቆ ራቅ ወዳለ ቦታ ተገለለች።
فأجاءها المخاض إلى جذع النخلة قالت يا ليتني مت قبل هذا وكنت نسيا منسيا.
መርየምንም ምጡ ወደ ዘንባባው ግንድ አስጠጋት። ነቢዩ ኢሳንም ያለ አባት መውለዷ በሰዎች ዘንድ ስለሚያሳቅቃት ወይ ምኞቴ ምነው ከዚህ ክስተት በፊት በሞትኩስ ፍጹም መረሳትን በተረሳውስ አለች።
فناداها من تحتها ألا تحزني قد جعل ربك تحتك سريا.
መርየምም ነቢዩ ኢሳን እንደወለደችው ሲጨንቃት ልጇ ኢሳ ከበታቿ አትዘኚ፣ ጌታሽ አላህ ከበታችሽ ወራጅ ውሃን አድርጎልሻል በማለት ተጣራት።
وهزي إليك بجذع النخلة تساقط عليك رطبا جنيا.
ለመርየምም ልጇ ኢሳ ወይም መልአኩ ጅብሪል የተምሯን ዛፍ ወደ አንቺ ወዝውዢ፣ የበሰለ የተምር ፍሬ እሸት ወደ አንቺ ይረግፍልሻል አላት።
فكلي واشربي وقري عينا فإما ترين من البشر أحدا فقولي إني نذرت للرحمن صوما فلن أكلم اليوم إنسيا.
ለመርየምም ልጇ ኢሳ ወይም መልአኩ ጅብሪል ብይም ጠጭም፣ ልጅሽም የአይን ማረፊያ ሆኖ ተደሰቺ። ከሰዎችም አንዱን ብታይ ስለ ልጅሽ ከማን እንደተወለደ ቢጠይቁሽ በምልክት እኔ ላዛኙ አላህ ጾምን ተስያለሁ፣ ዛሬ ማንንም ሰው አላናግርም በይ አላት።
فأتت به قومها تحمله قالوا يا مريم لقد جئت شيئا فريا.
መርየምም ልጇን ነቢዩ ኢሳን ተሸክማው ራቅ ካለው ቦታ ወደ ህዝቦቿ መጣች። ህዝቦቿም መርየም ሆይ በእርግጥ አባቱ የማይታወቅ የዝሙት ልጅ ይዘሽ ቅጥፈት በሆነ ነገር መጣሽ አሏት።
يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا.
ህዝቦቿም ለመርየም የሃሩን እህት ሆይ አባትሽ ኢምራን መጥፎ ሰው አልነበረም፣ እናትሽም ሐና ባለጌ አልነበረችም። የጨዋ ቤተሰብ ሆነሽ እንዴት ያለ አባት ልጅ ትወልጃለሽ አሏት።
فأشارت إليه قالوا كيف نكلم من كان في المهد صبيا.
መርየምም ህዝቦቿ ለጠየቋት ጥያቄ መልስ እንዲሰጥ ወደ ልጇ ኢሳ አመላከተች። ህዝቦቿም በአንቀልባ ያለን ጨቅላ እንዴት እናናገራለን አሉ።
قال إني عبد الله آتاني الكتاب وجعلني نبيا.
ነቢዩ ኢሳም ጨቅላ እያለ በተአምር በመናገር እኔ የአላህ ባሪያ ነኝ፣ መጽሐፍንም ወንጌልን ሰጠኝ፣ ነቢይም አደረገኝ አለ።
وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا.
ነቢዩ ኢሳም አላህ የትም ቦታ ብሆን የተባረከ አድርጎኛል። በሕይወት እስካለሁ ድረስ ለፈጠረኝ አላህ እያመለክኩት እንድሰግድ በሰላትና በዘካት ምጽዋት በመስጠት አዞኛል ይል ነበር።
وبرا بوالدتي ولم يجعلني جبارا شقيا.
ነቢዩ ኢሳ አላህ ወላጅ እናቴን በጎ እንድውል አዞኝ ኩራተኛም ሆነ በፈጣሪው ላይ የሚያምፅ አላደረገኝም ይል ነበር።
والسلام علي يوم ولدت ويوم أموت ويوم أبعث حيا.
ነቢዩ ኢሳም በተወለድኩበት ቀን በሞትኩበትም ቀን ከቀብር ውስጥም ሕያው ሆኜ በምቀሰቀስበት ቀን አላህ በእኔ ላይ ሰላምን አድርጓል ይል ነበር።
ذلك عيسى ابن مريم قول الحق الذي فيه يمترون.
አንተ ነቢይ ሆይ፣ አይሁድና ነሳራ የኢሳን ነቢይነት እንደሚጠራጠሩበት ሳይሆን ትክክለኛው የአላህ ንግግር ይህ ነው። የመርየም ልጅ ኢሳ እውነተኛ ታሪክ። አይሁዶች ኢሳ ነቢይ አይደለም ውሸቱን ነው ብለው ሲጠራጠሩ፣ ነሳራዎች ከነቢይነት አስበልጠው ጌታ ነው ብለው ይጠራጠራሉ ወይም በሐሰት ይመሰክራሉ።
ما كان لله أن يتخذ من ولد سبحانه، سبحانه إذا قضى أمرا فإنما يقول له كن فيكون.
ለአላህ ልጅን መያዝ መውለድ ፈጽሞ አይገባውም፣ አይመጥነውም። ከሁሉም ጉድለትና ሽንፈት የራቀው አላህ ጥራት ተገባው። አላህ አንድን ጉዳይ ከወሰነ ለዚያ ጉዳይ ሁን ብቻ ይለዋል፣ ወዲያውም ይሆናል።
وإن الله ربي وربكم فاعبدوه هذا صراط مستقيم.
ነቢዩ ኢሳም ለሕዝቦቹ በእርግጥ አላህ ጌታዬና ጌታችሁ ነው፣ እኔም አላህን ብቻ እንደምገዛው እናንተም አላህን ብቻ ተገዙት። ይህ ያለ አንዳች ማጋራት አላህን ብቻ ማምለክ ቀጥተኛው መንገድ ነው ይል ነበር።
فاختلف الأحزاب من بينهم فويل للذين كفروا من مشهد يوم عظيم.
በነቢዩ ኢሳ ጉዳይም በመካከላቸው የጥመት ጭፍራዎች ተለያዩ። ይኸውም ነሳራዎች ተከፋፍለው የተወሰኑት ኢሳን ጌታ አምላክ ነው ሲሉ፣ የተወሰኑት የአምላክ ልጅ ነው ይላሉ። የተወሰኑትም ኢሳንና እናቱን መርየም ሁለት አምላክ አድርገው አላህን ሶስተኛ በማድረግ ሶስቱ ስላሴዎች በማለት የአላህን ስልጣን ለፍጡራን ያከፋፍላሉ። አይሁዶችም የአመንዝራ ልጅ ድግምተኛ ነው ይላሉ። ለእነዚያ የአላህን አምልኮ ለሚያከፋፍሉት ነሳራዎችም ሆነ የኢሳን ነቢይነት ላስተባበሉ አይሁዶች ከሃዲያን ለትልቁ ለአስፈሪው የዓለም ፍጻሜ የቂያማ ቀን ትዕይንት በገሃነም ሸለቆ ወየውላቸው።
أسمع بهم وأبصر يوم يأتوننا لكن الظالمون اليوم في ضلال مبين.
ከሃዲያን ከሞት ተቀስቅሰው እኛ ዘንድ በሚመጡበት ቀን ሐቅን ከሁሉም የበለጠ ሰሚና የበለጠ ተመልካች ይሆናሉ። ነገር ግን በምድረ ዓለም ባሳለፉት ቀን ሐቅን የሚያስተባብሉ ክህደትን የመረጡ በዳዮች በመሆናቸው ግልጽ ስህተት ውስጥ ነበሩ።
وأنذرهم يوم الحسرة إذ قضي الأمر وهم في غفلة وهم لا يؤمنون.
አንተ ነቢይ ሆይ፣ ከሃዲያን ሞቶ በመቀስቀስ የማያምኑ ቸልተኝነት ውስጥ ሆነው ሳሉ ከሞት ተቀስቅሰው የገነትም ሆነ የገሃነም ጉዳይ በሚፈረድበት ጊዜ የዋይታውን ቀን አስጠንቅቃቸው።
إنا نحن نرث الأرض ومن عليها وإلينا يرجعون.
በእርግጥ እኛ